ቀዋዒዱል አርበዓ ክፍል 9። الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ولا أمن إلا للمؤمنين، وأشهد أن لا إله إلا الله وحده لا شريك له ولي الصالحين، وأشهد أن محمدا عبده ورسوله النبي الأمين، صلى الله وبارك عليه وعلى آله وأصحابه ومن اهتدى بهداهم إلى يوم الدين. أما بعد، فاتقوا الله، فاتقوا الله عباد الله وأطيعوه، واتقوا يوما ترجعون فيه إلى الله ثم توفى كل نفس ما كسبت وهم لا يظلمون. ثم أما بعد، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህት ወንድሞቼ? ይህ እንግዲህ ተከታታይ የአርበዒነ የቀዋዒዱል አርበዓ የኪታብ ቂርአታችን ነው። እንግዲህ በዚህ ቂርአታችን እስካሁን ሁለት ቀዋዒዶችን እያየን እንገኛለን ማለት ነው። ዛሬ እንግዲህ በአላህ ፈቃድ የሁለተኛውን መሰረታዊ ነጥብ፣ መሰረታዊ መርሆ የመጨረሻ ክፍል ኢንሻአላህ ይዤላችሁ ቀርቤያለሁ ማለት ነው። እንደተለመደው እንግዲህ ትምህርታችን በሶስት አይነት መልኩ ነው የሚቀርበው። በቅድሚያ መትኑ ይነበባል። በመቀጠል የቃል በቃል ትርጉም ይኖረናል። እንዲሁም መጨረሻ ላይ ደግሞ ትንታኔ የሚያስፈልጋቸው ቦታዎች ላይ በአላህ ፈቃድ ትንታኔ ይኖረናል ማለት ነው። ስለዚህ ምናልባት ኑስኻዎች ሊለያዩ ይችላሉ። ዞሮ ዞሮ ግን ያው ብዙም ልዩነት ስለማይኖራቸው ትርጉሙም ሀሳቡም ተቀራራቢ ስለሚሆን በተቻለ መጠን ኢንሻአላህ ትምህርቱን በአግባቡ፣ በተለይ ሸርሑን በአግባቡ ማዳመጥ ከቻላችሁ ሁሉንም ኑስኻዎች ሊያስተናግድና ሊያስታርቅ የሚችል ትንታኔ ስለሚሆን ኢንሻአላህ በዚያ ማስተካከል ይቻላል ማለት ነው። ወደ መትኑ ስገባ ወሸፋዓቱ ሸፋዓታኒ፣ ሸፋዓቱን መንፊየቱን ወሸፋዓቱን ሙስበተቱን። ፈሸፋዓቱ ልመንፊየቱ ما كانت تطلب من غير الله فيما لا يقدر عليه إلا الله، والدليل قوله تعالى: يا أيها الذين آمنوا أنفقوا مما رزقناكم من قبل أن يأتي يوم لا بيع فيه ولا خلة ولا شفاعة والكافرون هم الظالمون. وشفاعة المثبتة هي التي تطلب من الله، والشافع مكرم بالشفاعة، والمشفوع له من رضي الله قوله وعمله بعد الإذن، كما قال تعالى: من ذا الذي يشفع عنده إلا بإذنه. ኢንሻአላህ እንግዲህ መትን ንባቡ ይህን ይመስላል። ሐቂቃ አደራ የምለው መትን በደንብ ሳናነብ ወደ ቃል በቃል ትርጉምና ወደ ሌሎች ስራዎች መግባት የለብንም። መትን በደንብ ማንበብ አለብን። መትን ካነበብን፣ በደንብ ማቅረብ ከቻልን፣ መቅራት ከቻልን ቂራአቱን ቢያንስ የተወሰነ መልኩ እንደቻልነው እንደተረዳነው ልንገነዘብ ይገባል ማለት ነው።
ኢንሻአላህ ወደ ቃል በቃል ትርጉሙ ስመጣ እንግዲህ ወሸፋዓቱ ሸፋዓ ወይም ምልጃ ሸፋዓታኒ ሁለት ምልጃዎች ናቸው፣ አይነታቸው ሁለት ነው ይላሉ ሙአሊፉ። ሲተነትኗቸው ምን አሉ? ቀጠል አደረጉና ሸፋዓቱን መንፊየቱን፣ ሸፋዓቱን መንፊየቱን ማለት የተከለከለች የሸፋዓ አይነትና ወሸፋዓቱን ሙስበተቱን እንደዚሁም ሁለተኛዋ ደግሞ የጸደቀች የተረጋገጠች ወይም የሰበተች ተቀባይነት ያላት ሸፋዓ ናት ይላሉ ማለት ነው። ሁለቱንም አይነት ተቀባይነት ያለው ሸፋዓና ተቀባይነት የሌለው ሸፋዓ ብለን በሁለት መክፈል እንችላለን ማለት ነው። ፈሸፋዓቱል መንፊየቱ ተቀባይነት የሌለው ምልጃ ብሎ ማለት አንድ ሰው እንግዲህ ነፍይ ያደረገ ብሎ ማለት ከዚያ ነገር ላይ አስወገደ፣ አነሳ ወይም ተቀባይነት እንዲኖረው እንዳይኖረው አደረገ ማለት ነው። ነፍይ ያደረገ ስንል ለምሳሌ ላኢላሃ ኢለላህ ላይ ነፍይና ኢስባት የሚባል ነገር አለ። ነፍይ ማለት ማንሳት ማለት ነው። ጌትነትን አምላክነትን ላኢላሃ ስንል ለምሳሌ ነፍይ ነው። አምላክነትን በሙሉ ተመላኪነትን አምላክነትን ከሁሉም ነገር ላይ እናነሳለን። ላኢላሃ ስንል ኢለላህ ብለን እንደገና መልሰን ለአላህ ስብሓነሁ ወተዓላ እናጸድቃለን ማለት ነው። ነፍይና ኢስባት ይባላል። ስለዚህ አሁንም መንፊያ ስትባል ተቀባይነት የሌለው ማለት ነው። እንግዲህ ሊተነትነው ነው። አሸፋዓቱል መንፊያ ብሎ ማለት ተቀባይነት የሌለው ምልጃ ብሎ ማለት ምንድን ነው? ማካነት ያቺ ሸፋዓዋ እኮ የሆነች ነች፣ ቱጥለቡ የምትፈለግ የሆነች። ከማን ነው የምትፈለገው ያቺ ምልጃ? ሚን ገይሪላህ ከአላህ ውጭ ከሆነ አካል ማለት ነው። አላህ መጠየቅ ሲገባው አላህ ራሱ ያንን ነገር እንዲያደርግልን መጠየቅ ሲገባን ሸፋዓውን ከማን ፈለግን? ከአላህ ውጭ ካለ አካል፣ ምናልባትም ከጣዖት ሊሆን ይችላል ማለት ነው። ፊማ ላ የቅዲሩ በማይችለው ነገር ላይ፣ ዐለይሂ በዚያ ጉዳይ ላይ በምንጠይቀው በምንፈልገው ጉዳይ ላይ፣ ኢለላህ አላህ ቢሆን እንጂ ማለት ነው። አላህ የሚያሳካውን አላህ የሚሰጠንን ጉዳይ በዛ ጉዳይ ላይ ፈጽሞ በማይችለው ጉዳይ ላይ ፍጡራንን መክሉቃቶችን ስንጠይቅ ይሄ አሸፋዓቱል መንፊያ ይባላል ማለት ነው። ወይም አሸፋዓቱል መምኑዕ የተከለከለው የሸፋዓ አይነት ማለት ነው። ይህም በተመለከተ እንግዲህ ሸይኹ ማስረጃ አቅርበዋል። በጣም በሚገርም ሁኔታ ሁሉንም ትምህርቶቻቸውን ሁሉንም ኪታቦቻቸውን ማለት ይቻላል ቃዒዳዎቻቸውን ሲያስቀምጡ በቁርአን እያጀቡ ነው። ስለዚህ የአላህ ስብሓነሁ ወተዓላ ቁርአን ማስረጃን ነው የሚያቀርቡት። ወደሊሉ ማስረጃው ቀውሉሁ ተዓላ ከፍ ያለው ጌታ የአላህ ስብሓነሁ ወተዓላ ንግግር ነው። ምን ይላል አላህ? ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ አንፊቁ ስጡ አለ አላህ። ሚማ ረዘቅናኩም እኛ ከሰጠናችሁ ሲሳይ ለግሱ ስጡ። ሚን ቀብሊ ከመምጣቱ በፊት፣ ሚን ቀብሊ በፊት፣ አየእትየ ከመምጣቱ በፊት፣ የውሙን ቀኑ ከመምጣቱ በፊት። የውም የተባለው እንግዲህ የውመል ቂያማ ነው። የውመል ቂያማ ከመምጣቱ በፊት ከሰጠናችሁ ሲሳይ ለግሱ ይላል። የውሙን ያቀን ነው፣ ላ በይዑን ሽያጭ የሌለበት ቀን ነው። ወላ ኹለቱን ወዳጅነት የማይጠቅምበት ቀን ነው። ወላ ሸፋዓቱን እንዲሁም ምልጃ የሌለበት ቀን ስለሆነ ይሄ ቀን ከመምጣቱ በፊት ዛሬ በዱንያ ላይ ስጡ፣ ለግሱ እኛ ከሰጠናችሁ ይላል አላህ። ወልካፊሩነ ከሃዲዎች ሆሙ እነርሱ ናቸው፣ አዛሊሙን እነርሱ ከሃዲዎች በደለኞች ናቸው ይላል። ወልካፊሩነ ሁሙ ዛሊሙን ካፊሮች ከሃዲዎች እነርሱ በዳዮች ናቸው ይላል አላህ ሱብሓነሁ ወተዓላ። ይህ እንግዲህ አሸፋዓቱል መንፊያ ተቀባይነት የሌለው ወይም ክልክል የሆነውን ምልጃን በተመለከተ ነው። ወሸፋዓቱል ሙስበተቱ የጸደቀችው ተቀባይነት ያላት ሸፋዓ ብሎ ማለት ደግሞ ሄለቲ ያቺ ናት፣ ያቺ ሸፋዓዋ ማለት ነው። ሄለቲ ማለት ያቺ ሸፋዓ ነች። ቱጥለቡ የምትፈለግ የሆነች ሚነላህ ከአላህ የምትፈለግ አላህ ብቻ የሚጠየቅባት ሸፋዓ ነች ማለት ነው። ወሻፊዑ በዚች በጸደቀች ሸፋዓ ሂደት ውስጥ ደግሞ የጸደቀች የሆነችበትን ምክንያትን ሊያስረዳን ነው። ወሻፊዑ ምልጃ የሚጠይቀው ሰው ሙከረሙን የተከበረ ነው፣ ተቀባይነት ያለው ነው። በምኑ ቢሸፋዓቲ በምልጃው ማለት ነው። በማማለድ ሂደቱ ተቀባይነት ያለው ሰው ሊሆን ነው ማለት ነው። ወልመሽፉዑ ለሁ ምልጃው የሚጠየቅለት ሰው ደግሞ መረድየ ማለት መውደድ ማለት ነው። መረድየ ላሁ አላህ የወደደለት ነው። ቀውለሁ ንግግሩን፣ ወዓመለሁ ስራውንም ማለት ነው። በዕደል ኢዝኒ ከፈቀደለት በኋላ ማለት ነው። ኢዝን ተደርጎለት መጀመሪያ ያው ሻፊዑ የሚያማልደው አካል አላህን ይጠይቅለታል። ከጠየቀለት በኋላ አላህ ሱብሓነሁ ወተዓላ ንግግሩንና ስራውን የወደደለት ሊሆን ግድ ነው ማለት ነው። እንግዲህ እነዚህ ሸርጦች ናቸው። በሌላ አነጋገር መስፈርቶች እየተቀመጡ ነው። ከማ ቃለ ተዓላ አላህ ሱብሓነሁ ወተዓላ እንዳለው ማለት ነው። ይሄንን ሐሳብ ቁርአናዊ በሆነ መልኩ ሊያስቀመጡት ነው። መን ዘለዚ ያ ማን ነው ማለት ነው። መን ዘለዚ ያ ማን ነው የሽፈዑ የሚያማልድ ዒንደሁ እርሱ ዘንድ እማን ዘንድ ዒንደሁ ማለት ያው አላህ ዘንድ ማለት ነው። ኢላ ቢኢዝኒ በፍቃዱ ቢሆን እንጂ ማን ነው ያ አላህ ዘንድ የሚያማልድ ይላል ጥያቄው። ስለዚህ አላህ ዘንድ ማማለድ የሚቻለው አላህ ሲፈቅድ መሆኑን ይሄ የቁርአን አያ ጥቆማ ይሰጣል ማለት ነው። እንግዲህ የዛሬው ትምህርታችን ይህን ይመስላል፣ የቃል በቃል ትርጉማችን ማለት ነው። ኢንሻአላህ ትንታኔ ወደሚያስፈልጋቸው ነጥቦች ነው በአላህ ፈቃድ የምገባው። እንግዲህ የዛሬው ትምህርታችን ስለ ሸፋዓ ነው። ቂርአታችን የሚያተኩረው ሸፋዓ ማለት ምንድን ነው የሚለው ነው። በመጀመሪያ እንግዲህ ሁላችንም ልናውቅ የሚገባው አላህ ሱብሓነሁ ወተዓላ ሸፋዓን በተመለከተ ቁርአን ላይ እንግዲህ ብዙ ቦታዎች ላይ ጠቅሰዋል። ቋንቋዊ ትርጉሙን ስንመለከት እንግዲህ ቋንቋዊ ትርጉሙ ሸፋዓ ማለት ምንድን ነው የሚል ነው። ወሸፋዓቱ ፊ ሉገቲ በቋንቋ ደረጃ ሸፋዓ ብሎ ማለት ምንድን ነው ብለን ስናይ ጀዕሉ ልወትሪ ሸፍዓን፣ ወትር ብሎ ማለት እንግዲህ ነጠላ ማለት ነው። ነጠላን ሁለት ማድረግ ማለት ነው። ነጠላ የነበረን ጥንድ እንዲሆን ስናደርገው ሸፋዓህ ይባላል። ወሸፋዓቱ ፊ ሉገቲ ሸፋዓ ብሎ ማለት በቋንቋ ደረጃ በቋንቋው ሂደት ስናየው ጀዕሉ ልወትሪ ነጠላን በእንግሊዝኛ እንግዲህ odd ይባላል። ወይም በሂሳብ ቋንቋ ደግሞ ኢተጋማሽ የሆኑ ቁጥሮች ማለት ነው፣ ለሁለት መካፈል የማይችሉ። ስለዚህ ጀዕሉ ልወትሪ ሸፍዓን ወይም በሌላ አነጋገር فالشفاعة في اللغة من الشفع ضد الوتر ወይም ضد الوتر፣ የነጠላ ተቃራኒ ማለት ነው። ነጠላ ማለት አንድ ነው፣ ወይም ለሁለት መካፈል የማይችል ነው። ስለዚህ የእነሱ ተቃራኒ ማለት ሙሉ ቁጥር ማለት ነው። ጥንድ የሆነ ነገር ማለት ነው። وهو العدد الزوجي كاثنين وأربعة وستة وثمانية። እነዚህ ቁጥሮች 2፣ 4፣ 6፣ 8፣ 10 እያልን ስንሄድ እነዚህ ጥንዶች ናቸው፣ ሙሉ ቁጥሮች ናቸው። ለሁለት ብናካፍላቸው እኩል ይከፈላሉ ማለት ነው። ይሄ በቋንቋ ደረጃ እንግዲህ ሸፋዓ ይሰኛል ማለት ነው። እንደዚሁ ከኢስጢላሁ በፊት በዑርፊ ደግሞ ፈሁወ ሱአሉል ኸይሪ ሊልገይሪ ይላሉ። ሱአሉል ኸይሪ ሊልገይሪ ማለት ሸፋዓ ነው። ሱአሉል ኸይሪ ኸይርን ወይም ጥሩ ነገርን መጠየቅ ነው። ሊልገይሪ ለሌላ ሰው ወይም ለሌላ አካል ይሄ ማለት ሸፋዓ ነው ይላሉ። በዑርፊ ወይም በተለምዶ ሰዎች ሲወርድ ሲዋረድ በሚረዱት አካሄድ ማለት ነው። ወደ ሁለተኛውና ወደ ዋናው ወይም ዛሬ እየተማርንበት ስላለነው ርዕሰ ጉዳይ ሸፋዓ ስንመጣ ደግሞ ሸሪዓዊ ትርጉሙ ወይም የኢስጢላህ ትርጉሙን ስናይ والشفاعة في الاصطلاح هي التوسط للغير ለሌላ ማማለድ ነው። بجلب منفعة ጥቅምን በመፈለግ أو دفع مضرة ወይም አደጋን በመመለስ ሂደት ለሌላ አካል አገናኝ መሆን፣ በመካከል ድልድይ መሆን፣ በመካከል ማማለድ ሸፋዓ ይባላል ማለት ነው። ፈሂየ ጠለቡል ኸይሪ ሊልገይሪ እንዳልነው ማለት ነው። ኢንሻአላህ ይሄ እንግዲህ የሸፋዓ ትርጉም ነው ማለት ነው። ሸፋዓ እንግዲህ ሁለት አይነት ነው ብለናል። እንግዲህ በዋናነት ሁላችንም ትኩረት ልናደርግ የሚገባው ሸፋዓን መለየት ያስፈልገናል። በጣም ብዙ ሰው ሸይኹ ዝም ብለው አይደለም ያመጡት ይሄን ቃዒዳውን። ሁለተኛውን ቃዒዳ እንዳየነው እንግዲህ በዋናነት ኩፋሮች ምንድነው ያሉት? እኛ አማልክቶችን የቀረብነው እንዲያማልዱን ነው፣ ወደ አላህ እንዲያቃርቡን ነው ብለዋልና እዚያ ላይ ስህተቶች እንዳለባቸው ውሸታሞች እንደሆኑ አላህ ሱብሓነሁ ወተዓላ በቁርአን አጋልጧቸዋል። ስለዚህ ሸፋዓ የሚሉት ነገር ደግሞ በተለይ በእነርሱ አረዳድ ውድቅ እንደሆነ የታየበት ሁኔታ አለና ሸፋዓን ስንረዳ እንግዲህ በሁለት አይነት መልኩ መሆን እንዳለበት ሸይኹ አስቀምጠዋል ማለት ነው። የመጀመሪያው አሸፋዓቱል መንፊያ ነው። የተከለከለው ወይም ተገቢ ያልሆነው የምልጃ አይነት ነው። አሸፋዓቱ ቢገይሪ ኢዝኒሂ መንፊያ፣ ከአላህ ፍቃድ ውጭ የሆነ ሸሪዓ ምን ይባላል? መንፊያ ይባላል። የተራቀ፣ የተወገዘ ወይም የተገለለ ምልጃ ይባላል ማለት ነው። ወላ አሐደ የሽፈዑ ዒንደሁ፣ ማንም ምልጃ ማድረግ አይገባውም አላህ ዘንድ ኢላ ቢኢዝኒህ፣ እርሱ የፈቀደለት ቢሆን እንጂ ማለት ነው። እንዲሁ ዝም ብሎ ብድግ ብሎ እንደው እባክህ እንደው እንደ ዱንያ አይነት አካሄድ አይኬድም ማለት ነው። አላህ በመጀመሪያ ተለምኖ አደቡን ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው አሳይተውናል ማለት ነው። እንዲሁ ዝም ብሎ እንደ ዱንያ ሰው እግር ላይ እየወደቅን ሰዎችን የምናስታርቅበት የምናማልድበት ሂደት አለ። ይሄ በአላህ ዘንድ አይሰራም። በመጀመሪያ አላህ የሚወደውን ሰው እንዲያማልድና የምልጃ ፍቃድ እንዲጠይቅ ፍቃድ ይሰጣል ማለት ነው። ስለዚህ ከአላህ ፍቃድ ውጭ ማንም ማማለድ አይችልም ማለት ነው።
ለምሳሌ ነቢዩን ዓለይሂ ሰላቱ ወሰላም በሐዲስ የመጣ ሐዲስ አለ። ሐዲሱ ሸፋዓ፣ ነቢዩ ዓለይሂ ሰላቱ ወሰላም እንዴት አድርገው ምልጃ ነገ በአኼራ እንደሚያደርጉ የሚያሳይ ሐዲስ አለ። أخرجه البخاري ومسلم من حديث أنس بن مالك رضي الله عنه። ያንን ኢንሻአላህ እናያለን። وأفضل الخلق وخاتم النبيين نبينا صلى الله عليه وعلى آله وسلم إذا أراد أن يشفع لأهل الموقف خر ساجدا። الله أكبر። እዚያ ፀሐይ በጣም በስንዝር ቀርባ ነገ በየውመል ቂያማ ሰው በከፍተኛ ችግር ውስጥ በገባበት ሰዓት አብዛኛዎቹ ነቢያቶች ለማማለድ እንደማይችሉ ይገልጻሉ። አማራጭ ጠፍቶ ይሄ ዕድል ለነቢዩ ዓለይሂ ሰላቱ ወሰላም በመጨረሻ ይደርሳቸዋል ማለት ነው። ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ኸረ ሳጅደን በይነ የደይ ረቢህ፣ አላህ ፊት ስጁድ ነው ነቢዩ ዓለይሂ ሰላቱ ወሰላም የሚወድቁት። የድዑሁ ይለምኑታል አላህን፣ ወየሕመዱሁ ያመሰግኑታል፣ ወዩስኒ ዓለይሂ ወዩመጅዱህ ያወድሱታል፣ ያልቁታል ማለት ነው አላህን። ነቢዩ ዓለይሂ ሰላቱ ወሰላም እዚያው ስጁድ ባደረጉት በተደፉበት ማለት ነው። አላሁ አክበር። በጣም አስጨናቂ ቀን ነው ያ ቀን። አንድም ሰው ያለ አላህ ፈቃድ ኮሽታ ድምፅ ማሰማት የማይችልበት፣ ሁሉም በራሱ ወንጀል አላሁ አክበር በላቡ ሰጥሞ የቆመበት ቅጽበት፣ ነቢዩ ዓለይሂ ሰላቱ ወሰላም መሬት ላይ ተደፍተው አላህን ይለምናሉ። ወላ የዛሉ ከዛሊከ ሐታ ዩእዘነ ለሁ፣ አላህ እስከሚፈቅድላቸው ድረስ ከዚህ ተግባራቸው አይወገዱም። ارفع رأسك ይላል። ከዛ አላህ ስብሓነሁ ወተዓላ ራስን ቀጥ አድርግ ይላቸዋል። وقل تسمع ትሰማለህ ተናገር ይላቸዋል። واشفع አማልድ፣ تشفع ምልጃህ ተቀባይነት ይኖራቸዋል ብሎ ፍቃድ ይሰጣቸዋል ማለት ነው። እንግዲህ ከሐዲሱ እንደምንረዳው በመጀመሪያ ፍቃድ ነው። አላህ መፍቀድ አለበት። በዚያ ላይ የሚያማልደው ሰው ተወዳጅ መሆን አለበት። አላህ የመረጠው ሰው መሆን አለበት ማለት ነው። አላሁ አክበር። كما أخرج ذلك عنه صلى الله عليه وعلى آله وسلم الشيخان في صحيحيهما فلا شفاعة إلا بعد إذن الله تعالى። አላህ ከፈቀደ በኋላ ቢሆን እንጂ ሸፋዓ የሚባል ነገር የለም ማለት ነው። ይሄ ሐዲስ እንግዲህ የተፈቀደውን የሸፋዓ አይነት ያስረዳናል ማለት ነው ኢንሻአላህ። ወደ ሁለተኛው የሸፋዓ አይነት ደግሞ ስንመጣ አሸፋዓቱል ሙስበተቱ የጸደቀችው ተቀባይነት ያላት የሸፋዓ አይነት ነች። ይችም የሸፋዓ አይነት እንግዲህ ቅድም በሐዲሱ በነቢዩ ዓለይሂ ሰላቱ ወሰላም ምልጃ ሂደት ውስጥ የምናያት ነች። ይቺ ሸፋዓ አይነት የተፈቀደችው የጸደቀችው የሸፋዓ አይነት እንግዲህ ሸርጦች አሏት። ሶስት አይነት ሸርጦች ተሟልተው መገኘት አለበት ማለት ነው። ከቅድሙ ሐዲስ እንግዲህ እንደምንረዳው ኢዝኑላሂ ተዓላ ቢሃ፣ ለዚያች ለሸፋዓ የአላህ ፈቃድ መገኘት አለበት። ወሪዳሁ ዐን ሻፊዒ፣ የሚያማልደው ሰው የተወደደ መሆን አለበት አላህ ዘንድ። ወሪዳሁ ዐን ሻፊዒ ወሪዳሁ ዐን ልመሽፉዒ ለሁ። ሶስተኛው መስፈርት ደግሞ ምልጃም የሚጠየቅለትም ሰው አላህ የወደደው ሰው መሆን አለበት። የተውሂድ ሰው መሆን አለበት። የኢኽላስ ሰው መሆን አለበት። ስለዚህ እነዚህ መስፈርቶች የግድ መገኘት አለባቸው ማለት ነው። ፈሃዚህ ሰላሰቱ ሽሩጢን ወቀድ ጀመዐሃ አላሁ ተዓላ ፊ አየቲን ዋሒደቲን ፈቃለ ሱብሓነህ። እንግዲህ እነዚህ ሶስት መስፈርቶች በአንድ የቁርአን አንቀጽ ላይ የሚገኙ ናቸው ማለት ነው። በአንድ ተቀምጠው በሱረቱ ነጅም አንቀጽ 26 ላይ አላህ ምን ይላል?
وكم من ملك في السماوات لا تغني شفاعتهم شيئا إلا من بعد أن يأذن الله لمن يشاء ويرضى ይላል አላህ። በዚህ የቁርአን አያ እንግዲህ ሶስቱም የሸፋዓ የተፈቀደችው አይነት ሸፋዓ መስፈርቶች ተቀምጠዋል ማለት። وكم من ملك አለ አላህ። وكم من ملك ከመላእክት ስንትና ስንት አለ እያለ ነው። كم ብዙን ነው የምታመለክተው፣ ብዙ ቁጥርንና وكم من ملك في السماوات በሰማይ ላይ ስንትና ስንት መላእክት አለ ይላል። لا تغني የማንትጠቅም شفاعتهم ምልጃቸው شيئا ቅንጣት ታክል ማለት ነው። ለምን? ፍቃድ ስለማያገኙ ማለት ነው። ፍቃድ ያገኙት ያንኛውም ምልጃ የሚጠየቅለትም ቅድም መስፈርቱ ላይ እንዳየው ተወዳጅ ከሆነ ይሄ ችግር የለውም። እንግዲህ በዱንያ ዓለም እነርሱ ያማልዱናል፣ ጅብሪል ድረስልን፣ ሚካኤል ድረስልን እየተባለ ብዙ ነገሮችን ሲጠሩ ኑረዋል ማለት ነው ከሃዲዎች። ያ ሁሉ መላእክት ግን እነርሱን አያማልድም፣ የተውሂድ ሰዎች ስላልሆኑ ኩፋሮች ስላልሆኑ ማለት ነው። إلا من بعد አላህ ከፈቀደ በኋላ ሲቀር ማለት ነው። أن يأذن الله አላህ ከፈቀደ በኋላ ሲቀር እንጂ لمن يشاء ለፈለገው ويرضى ለወደደው ለዚህ ሲቀር እንጂ ስንትና ስንት መላኢካ አለ ሰማይ ውስጥ ምልጃው የማንትጠቅም ይላል አላህ። በዚህ የቁርአን አያ እንግዲህ የሸፋዓን መስፈርቶች አላህ አስቀምጧል ማለት ነው። በዚህ የቁርአን አያ አንደኛ አላህ ፈቃድ ግድ ነው። ሁለተኛ ምልጃ የሚጠየቅለት ሰው ተወዳጅ መሆን አለበት፣ የተውሂድ ሰው መሆን አለበት፣ አላህን በብቸኝነት ያመለከ ሰው መሆን አለበት። እንደዚሁም ምልጃም የሚጠየቅለትም ሰው እንደዚሁ አላህ የሚወደው ሰው የተውሂድ ሰው መሆን ተገቢ ነው ማለት ነው። በመሆኑም والشفاعة التي توفرت فيها هذه الشروط هي المثبتة الصحيحة እነዚህን ሶስት ሸርጦች ያሟላ የተፈቀደው አይነት የሸፋዓ አይነት ትክክለኛው ሰሒሕ የሆነው የሸፋዓ አይነት ነው። ፈሸፋዓቱ ለሃ ሽሩጡን። ስለዚህ ሸፋዓ ብሎ ማለት እንግዲህ መስፈርት አለው። ወለይሰት ሙጥለቀተን እንዲሁ ዝም ብሎ ልቅ አይደለም ማለት ነው። ማንም እንደፈለገ የሚወጣበት የሚገባበት የሚያንቦጫርቀው ጉዳይ አይደለም። በጣም ልዩ የሆነ የራሱ የሆነ መስፈርቶች ያሉት መሆኑን መገንዘብ ተገቢ ነው ማለት ነው ኢንሻአላህ። ሌላው طلب الشفاعة من الأوثان أو من أصحاب القبور أو بالاتجاه إليهم بالدعاء وطلب الشفاعة باطل። ልናውቀው የሚገባው ከጣዖት ቀብር ውስጥ ካሉ ሰዎች ቀብር ውስጥ ወዳሉ ሰዎች እየዞሩ ሂደው እባክህ ልጅ ስጠኝ፣ እንዲህ አድርግልኝ፣ ከሌሸህ ድረሱልኝ እየተባለ የሚደረገው የሸፋ አይነት በሙሉ ባጢል ነው ማለት ነው። ወሁወ ሚነ ሽርክ ቢላሂ ተዓላ በአላህ ሱብሓነሁ ወተዓላ ማጋራት መሆኑን ማወቅ ተገቢ ነው ማለት ነው። ይሄ በጣም አደጋ ስላለው ማለት ነው። በአጠቃላይ እንግዲህ ዛሬው ትምህርታችን ሸፋዓ ላይ ነው ትኩረቱ ማለት ነው። ወፊ ቀቡል ሸፋዓቲ እንግዲህ ሸፋዓ ተቀባይነት ይኖረው ዘንድ ኢክራሙ ሚነላሂ ሊሻፊዒ ሸፋዓ የሚጠይቀው ሰው አላህ ዘንድ ተወዳጅ የተከበረ መሆን አለበት። ወኢዝሃሩ ሊፈድሊሂ ይሄ እንግዲህ ለምንድን ነው ምን ያክል ደረጃው ከፍ ያለ መሆኑን ለማሳየት ነው። ወነፍዑን ሊመሽፉዒ ለሁ እንደዚሁም ሸፋዓ የሚጠየቅለትም ሰው ጥቅም ያገኛል ማለት ነው። አላህ ሊቀበለው ስለሚችል ያ የተከበረ የተውሂድ ሰው ወደ አላህ ካማለደና አላህን ከጠየቀለት በዚህ አይነት መልኩ አላህ ፍቃድ ሰጥቶ ነገ በአኼራ ይሄን እድል ሊያገኝ ይችላል ማለት ነው። አላህ ስብሓነሁ ወተዓላ እንግዲህ የነቢዩን ዓለይሂ ሰላቱ ወሰላም ሸፋዓ ሁላችንም እንድናገኝ አላህ እንዲያጎናጽፈን አላህን እለምናለሁ።
በመጨረሻም እንግዲህ የነቢዩ ዓለይሂ ሰላቱ ወሰላም አንድ ሐዲስን ተናግሬ ልጨርስ። አቡ ሁረይራ ናቸው ያስተላለፉት ሐዲሱን። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ለቀድ ظነንቱ ያ አባ ሁረይረተ አላ የስአለኒ ዐን ሃዘ ልሐዲስ አሐዱን አወሉ ሚንከ፣ ካንተ እንደው ቀድሞ ይህን ጥያቄ ይህን ሐዲስ የሚጠይቀኝ ሰው ይኖራል ብዬ አልጠረጠርኩም ይላሉ። ያው አንተ ነህ ቀዳሚው እያሉ ነው። ለቀድ ظነንቱ ያው እርግጥ ብያለሁኝ እያሉ አንተ እንደምትጠይቀኝ። ምንድን ነበር ጥያቄው? ሊማ ረአይቱ ሚን ሒርሲከ ዐለል ሐዲስ፣ ያው ሐዲስ ላይ ባለህ ጉጉትና ከፍተኛ የሆነ ፍላጎት መጀመሪያ አንተ ይህን ጥያቄ እንደምትጠይቀኝ ገምቼ ነበር እያሉ ነው። ጥያቄው እንግዲህ أسعد الناس بشفاعتي يوم القيامة፣ መጀመሪያው ጠይቋቸው ነው። من أسعد الناس بشفاعتك يوم القيامة፣ ያንተን ምልጃ በመታደል ነገ በየውመል ቂያማ እድለኛ ሰው ብሎ ማለት ማን ነው ብሏቸው ነበርና ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ሲመልሱ ምን አሉ? أسعد الناس بشفاعتي፣ በእኔ ምልጃ፣ የኔን ምልጃ በመታደል የኔን ምልጃ በማግኘትና በመጎናጸፍ እድለኛ የሆኑ ሰዎች አሉ ነገ በየውመል ቂያማ መን ቃለ ላኢላሃ ኢለላህ፣ በእውነት በሐቅ የሚገዙት ጌታ የለም ብሎ በእኔ ያመነ ነው አሉ። ላኢላሃ ኢለላህ፣ ላኢላሃ ላ ማዕቡደ ቢሐቂን ኢለላህ፣ በሐቅ ሊገዙት ሊያመልኩት የሚገባ አምላክ ከአላህ በቀር ማንም የለም ብሎ ያመነ ሰው ነው አሉ። ኻሊሶን ጥርት አድርጎ ሚን ቀልቢሂ ከልቡ አው ቢነፍሲሂ ወይም በነፍሱ ከአላህ ውጭ በሐቅ ሊያመልኩት የሚገባ አምላክ የለም ብሎ ያጸደቀና ያመነ ነው ብለዋልና ኢንሻአላህ ተውሂድ ላይ ጠንካራ መሆን ይህን ውጤት ያጎናጽፋል። አላህ ስብሓነሁ ወተዓላ ትክክለኛውን የነቢዩን ውዴታ የነቢዩን ሸፋዓ አላህ ይወፍቀን። ሰላሙ ዓለይኩም።